السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ትላንትና ከትላንት ወዲያ በጣም ሚዲያ ላይ ሲወራ የነበረ ወሬ ነበረ። ብዙዎቻችን አልቅሰናል። እሱን ሕፃን አይቶ ያላለቀሰ ሰው የለም። የእውነት የእውነት ማለት ነው። ብዙ ሰው ሲያለቅስ ነበረ። ልጁ በጣም ነበር የሚያስለቅሰው ሁኔታው እና ብዙ ልጆች ዘግበውታል፣ ብዙ ሚዲያዎች ዘግበውታል። በቃ መነጋገሪያ የሚሆነው ይሄ ህፃን ልጅ ነበር በዚህ 2 ቀን ማለት ነው። እኔም ከተለያየ ሀገር ደውለውልኝ ልጁን አፈላልጊን መርዳት እንፈልጋለን፣ page ላይ ለጥፊልን፣ share አስደርጊልን ያሉ ሰዎች ስለነበሩ እኔ ራሴ ላይ ወጥቼ ፌስቡክ ላይ አፈላልጌዋለሁ። ዩቲዩብ ላይ እንዳያችሁት ቪዲዮ ሰርቻለሁ። ቲክቶክ ላይ ገብቼ አፈላልጌያለሁ። ብዙ ልጆችም share አድርገውታል ማለት ነው። ግን ትክክለኛ መረጃ ዛሬ እንደደረሰን ወይም እናንተ አሁን ላይ እንደሰማችሁት ልጁ በደሴ ከተማ ውስጥ ነው ተወልዶ ያደገው። እኛ ይዘነው የምናሰራጨው ፎቶ ከአንድ ዓመት በፊት የተነሳው ፎቶ ነው ብለው ከእናቱ ጋር አሁን ላይ ከእናቱ ጋር የተነሳው ፎቶ ለቀውልናል። እኔም ፌስቡክ ላይ ለቅቄያለሁ ይቅርታ ጠይቄ ማለት ነው። ምክንያቱም የተሳሳተ መረጃ ነው። እኔ ሁሉም ቦታ ሲ post አይቻለሁ። ብዙ ልጆችን በውስጥ አፈላልጊኝ ልጁ እንፈልገዋለን፣ መርዳት እንፈልጋለን ብለው ብዙ ልጆች ብዙ ሰዎች ስለጠየቁኝ post አድርገዋለሁ። ፎቶውንም በስልክ እያሳየው እንድታፈላልጉኝም ቪዲዮ ሰርቼበታለሁ። አንደኛና አንደኛ ቪዲዮ የሰራሁት እኔ ነኝ በሱ ልጅ ማለት ነው። ምክንያቱም አፈላልጊኝ ስለተባልኩኝ አፈላልጊያለሁ። ግን ውሸት ነው እኔ የተባለው ከእናቱ ጋር ፎቶ አይታችሁታል። አሁን ላይ ሁሉም ሰዎች እየዘገቡት ነው። ፌስቡክ ላይም እዚህም ሁሉም ቦታ ሁሉም ሚዲያ ላይ እየተዘገበ ነው። ልጁ አለ በህይወት፣ ቤተሰቦቹ አሉ በህይወት ተብሎ ማለት ነው። ውድ ተከታዮቼ ይቅርታ እጠይቃለሁ። ምክንያቱም እኔ እንደናንተ ነው በሚዲያ ያየሁት፣ ተልኮልኛል። በውስጥም ብዙ ልጆች ከሶስት ልጆች በላይ አፈላልጊኝ ልጁ ብለው ልከውልኝ ነው እኔም post ያደረኩት። ፌስቡክ ያለው አጠፋዋለሁኝ። እንግዲህ ውሸት ነው ተብሏል። ልጁ በህይወት አለ። እኔ አንድ ማስተላለፍ የምፈልገው ነገር የሆነ አንድ ነገር ተፈጠረ ሲባል ሀገር ቤት ላይ የሆነ የምታጋን የቆየ ፎቶ እያወጣችሁ ከ2 ዓመት ከ3 ዓመት በፊት የነበረ ፎቶ እያወጣችሁ የምትፖስቱት፣ የምታባብሱት፣ የምታጋግሉት ነገር አለ። እኔ አላውቅም። Like ለቀማ ነው ፌስቡክ ላይ እንደዛ የምታደርጉት ወይስ ሌላ ጥቅም አለው? እኔ ሊገባኝ አልቻለም ማለት ነው። እባካችሁ ያልተጣራ ወሬ ይዛችሁ እኛንም አታሳስቱን። እናንተም ተሳስታችሁ እኛንም አታሳስቱን። ከመጀመሪያ ወሬ አጣርታችሁ ንገሩን። ታታዥ አታውድ ይብር ጉራጌ ታታዞ አታውዶ ሳታዩ አትናገሩ እንደማለት ነው። ታታዥ አታውድ እና እናንተ ሳታዩ እርግጠኛ ሳትሆኑ ለእኛ መረጃ እየቀበላችሁት እኛ ደግሞ እንደዚህ እየተወቀስን ነው ማለት ነው። ጉራጌ ለወሬ ቦታ የለውም ለስራ እንጂ ምን አባሽ ሆነሽ ነው ውሸት ስትዘግቢ የነበርሽው ብለው ብዙ ልጆች ሲሰድቡኝ ሲወቅሱኝ ነበር። አሁን ፌስቡክ ላይ ማለት ነው። እኔ ምንም ማድረግ አልችልም። የተሰጠኝ ነው የፖሰትኩት፣ ያየሁት ነው። እናንተም አይታችሁታል። እኔ page ብቻ አይደለም የተዘገበው ልጁ፣ ሁሉም ሰው ቪዲዮ ሰርቶበታል። ሁሉም ሰው ዘግቦታል። ሁሉም page ኦች በ profile ኣቸው ሁሉ ያደረጉት ልጆች አሉ። ልጁ በጣም ስለሚያሳዝን በጣም ስለሚያስለቅስ ማለት ነው። እባካችሁ የተሳሳተ መረጃ እየሰጣችሁ እኛንም አታሳስቱን ማለት ነው። ቢያንስ የሆነ ነገር ስታደርጉ ትክክለኛ መሆን አለበት። የሆነ ነገር ስትለጥፉ page ኣችሁ ላይ ወይም ስታወጡ እኔ ከዚህ በኋላ ምንም አይነት ነገር አምኜ እንዳልቀበል ነው ያደረጋችሁ ማለት ነው። ብዙ ልጆች ያፈላልግኝ ቪዲዮ እንትን ያፈላልግኝ ፎቶ ይልኩልኛል ከጽሁፍ ጋር። እኔ ግን ማመን አልቻልኩኝም ማለት ነው። ምክንያቱም የሆነ ሰዓት ላይ ውሸት ነው ቢባል አስቡት እንግዲህ ማን ሳታይ ለጥፍ ያለሽ፣ ማን ሳታይ ያፈላልግ ያለሽ፣ ሳታጣሪ የሚል ነገር ይመጣል። አሁን ብዙ ልጆች comment ላይ እየሰደቡኝ ነበር። አንቺ ነሽ እንደዚህ የምታደርጊው፣ አንቺ ነሽ ውሸት ስትዘግብ የነበር። እኔ ብቻ አይደለሁም የዘገብኩት። እኔ እንዲሁም ማምሻ አካባቢ ነው እኔ ትላንትና የለጠፍኩት ማለት ነው። ልጁ ብዙ ልጆች ከዘገቡት በኋላ አንቺ ለምን ስለዚህ ሕፃን ዝም አልሽ፣ ለምን አትዘገቢም ሲሉኝ ነው እኔም ወጥቼ የተናገርኩትም የለጠፍኩትም። ብዙ ልጆችም ልጁን መርዳት ስለሚፈልጉ አድራሻውን ማወቅ ስላለባቸው ነበር። በዚህ አጋጣሚ ውሸት ነው ተብሏል። ደስ ይላል። ልጁ እንኳን ከእናቱ ጋር ተገናኘ። እናቱ ቆንጥጣው ነው የተባለው። ቆንጥጣው ሲያለቅስ ብር በእጁ አሲዛው ነው የተባለው። ጽሁፉ እንግዲህ ከብታችሁ ፌስቡክ ላይ ማንበብ ትችላላችሁ ማለት ነው። የሀገሬ ልጆች ላይ ልገባ ስላልተመቸኝ ነው ይሄን ላቀብላችሁ ብዬ ነው። አመሰግናለሁ። የውሸት መረጃ እባካችሁ እባካችሁ የውሸት መረጃ አትስጡ።